ሰላም ለእናንተ ይሁን። ይህ የኤልሻዳይ ቲቪ ከኮልፌ ቃለ ሕይወት ቤተ ክርስቲያን ጋር በመተባበር ዘወትር ሰኞ በዚህ ሰዓት የሚያስተላልፈው የትምህርት ፕሮግራም ነው። እኔ ወንድማችሁ ብስራት ነኝ። እግዚአብሔር ረድቶን እንግዲህ የኤፌሶንን መጽሐፍ እያጠናን እንገኛለን። ዛሬ ደግሞ የኤፌሶን መጽሐፍ ክፍል 11 ላይ ደርሰናል። በኤፌሶን መጽሐፍ ምዕራፍ 4 ከቁጥር 3 ጀምሮ ያለውን ቃል አነብና የዛሬውን ፕሮግራማችንን አብረን እንማማራለን። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ በአንድ አካል አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በመጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እነርሱም አንዳንዶች ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ጌታ ሆይ ይህን ጊዜ ደግሞ ባርክልን። እግዚአብሔር ሆይ የመንፈስህ መገኘት ይኑር፣ አስተምረን። በጌታ በኢየሱስ ስም አሜን። እንግዲህ ባለፈው ሳምንት እንደተመለከትን ቤተ ክርስቲያን ሊኖራት የሚገባ ቁመና ብለን ወደ 5 ነጥቦች ተመልክተናል። ሁላችንም እናስታውሳለን። ፍቅር፣ ትህትና፣ መቻቻል እያልን በዝርዝር የነበሩትን ነገሮች ተመልክተናል። ዛሬ ደግሞ እግዚአብሔር ቢረዳን ይሄ በሰላም ማሰሪያ የመንፈስ አንድነትን መጠበቅ የሚለውን ክፍል እንመለከታለን። እንግዲህ የመንፈስ አንድነት ብለን በምናስብበት ጊዜ በዋናነት የሰላም ማሰሪያ ወይም ደግሞ ሰላም ነው የመንፈስ አንድነትን የሚያመጣው። በእህል የሚከማቹበት መጋዘን ብትገቡና ያ እህል የተከማቸበት መጋዘን ውስጥ በጆንያ የተሞሉ እህሎች ቢኖሩና ከጫፍ ያንን የተሞላውን ጆንያ ሳይታሰር ወደ ሸክም ወይም ደግሞ ወደሚቀጥለው ጉዞ እንስደደው ብንል ምን ሊከሰት እንደሚችል ትገምታላችሁ? በውስጡ ያለው እህል በሙሉ በመንገድ ላይ ፈሶ ያልቃል። እንደዚሁ ደግሞ በቤተ ክርስቲያን ውስጥ እግዚአብሔር ለእኔና ለእናንተ የሰጠን ትልቅ አደራ ምንድን ነው ብትሉኝ፣ ሰላምን መጠበቅ ነው። ሰላም ልክ ያ በእህል ሞልቶ የተሞላውን ጆንያ ወይም ደግሞ በቤተ ክርስቲያን ውስጥ ያለውን የትኛውንም አሰራር እተባለው ቦታ እንዲደርስ የምትጠብቅ ኃይል ነች። እንግዲህ ሰላም እንዲመጣ በዚህ ቦታ ላይ አንድ ብሎ የተናገራቸው ነገሮች አሉ። አንድ ተስፋ፣ አንድ አካል፣ አንድ ሃይማኖት ወይም አንድ እምነት፣ አንድ ቤተሰብ ወይም ደግሞ አንድ ጥምቀት እያለ ደጋግሞ ይናገራል። እንግዲህ ወደ 7 ጊዜ አንድ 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 የሚል ታገኛላችሁ። በዚህ ውስጥ እንግዲህ ሲገለጥ 3ቱ ለእግዚአብሔር የተሰጡ ሲሆኑ 4ቱ ደግሞ ለእኔና ለእናንተ የተሰጡ ናቸው። ለእግዚአብሔር የተሰጠው ቦታ ላይ አንድ የተባለው አንድ መንፈስ፣ አንድ ጌታ፣ አንድ አምላክ የሁሉም አባት የሚሆን ተብሎ ሲገለጥ፣ ለእኔና ለእናንተ ደግሞ አንድ ተስፋ አለን፣ አንድ አካል ነን፣ አንድ ጥምቀት አለ፣ አንድ እምነት አለ ተብሎ ተገልጦልናል። እንግዲህ ይሄ አንድ የሚለው ሐሳብ መሰረቱ አንድ በሆነው በእግዚአብሔር ላይ የሚመሰረት ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሆነው የሚሰሩ አምላክ ነው። አንድ ራሱን በሶስትነት የገለጠ አምላክ ነው። ግን እነዚህ በሶስትነት የተገለጡ ማንነቶቹ ሃርሞኒ ነው የሚሰሩት፣ በሰላም ነው የሚሰሩት፣ በስምምነት ነው የሚሰሩት። በመካከላቸው አንዱ የአንዱን ሐሳብ አይቃረንም፣ አንዱ የአንዱን ሐሳብ አያፈርስም። ሁሉም በአንድ ዓላማ፣ ሁሉም አንድ ሐሳብ ይዘው፣ ሁሉም ሰላምን ፈጥረው ነው የሚሰሩት። ይህ ደግሞ ይሆን ዘንድ ለቤተ ክርስቲያን እንዲሁ ሆኗል ይላል ጳውሎስ።
የተገለጡት እዚህ ጋር ብትመለከቱ ለምሳሌ እምነት፣ ጥምቀት፣ አካል ብሎ የገለጣቸው ይሄ ሃይማኖት የሚለውን ቃል ብዙ ሌሎች የመጽሐፍ ቅዱስ በሌላ ቋንቋዎች የተጻፉ መጽሐፍ ቅዱሶች በሙሉ በአንድነት የሚገልጡት እዚህ ጋር faith ወይም ደግሞ እምነት የሚለውን ሀሳብ እንጂ እኔና እናንተ የምንጠቀምበት ሃይማኖት ወይም ድርጅታዊ አስተሳሰብ አይደለም ያለው። ስለዚህ ያለው አንድ እምነት ነው፣ ያለው አንድ ጥምቀት ነው፣ ያለውም ቤተክርስቲያን አንድ አካል ነች። ይሄ የሚሆነው እንግዲህ ይሄ አንድ ጌታ በተባለው በክርስቶስ ነው። በክርስቶስ የሆነ ጥምቀት አለን፣ በክርስቶስ የሆነ እምነት አለን፣ በክርስቶስ የሆነ ደግሞ እግዚአብሔር ረድቶን እኔና እናንተ አንድ አካል ሆነናል። ያንን ባለፈው በምዕራፍ 1 ምዕራፍ 2 ትምህርታችን ላይ በጥልቀት አይተነዋል። በክርስቶስ እኔና እናንተን እግዚአብሔር በሕይወታችን የሰራልን ስራ እንደ ግለሰብ የክርስቶስ አካል እንድንሆን እንደገናም ደግሞ አይሁድና አሕዛብ ከተባሉት ማህበረሰቦች እግዚአብሔር አንድ ማንነት አውጥቶ አንድ አካል አድርጎናል በክርስቶስ ነው። ሌላው ይሄ ተስፋ ተብሎ የተገለጠው በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እርሱም የርስታችን መያዣ ነው ይላል። እንግዲህ ሁሉም በአንድ ቤተ ክርስቲያን ውስጥ ያሉ ሰዎች መንፈስ ቅዱስን ተቀብለዋል። ወይም እቺ የአዲስ ኪዳኗ ቤተ ክርስቲያን የምትለየው የመንፈሱ ማደሪያ ሆናለች። ይሄ ደግሞ የመንፈሱ ማደሪያ ብቻ መሆን ሳይሆን ነገ በቤዛ ቀን ወይም ደግሞ ተስፋችን በሚገለጥበት ጊዜ ዋስትና የሚሰጠን ነው። ስለዚህ ይሄ አንዱን መንፈስ ሁላችን ስለጠጣን ያ በእኔና በእናንተ ሕይወት ውስጥ ሃርሞኒ ይፈጥራል። ከዛ ቀጥሎ ይሄ አንድ ቤተሰብ መሆናችን፣ ሁላችንም አንድ አባት ነው ያለን። አባ አባ ብለን የምንጮህበትን የልጅነት መንፈስ በሁላችን ውስጥ አድርጓል። እንግዲህ እነዚህ በሶስትነት የተገለጠው አምላካችን እግዚአብሔር በእኔና በእናንተ ሕይወት ውስጥም ይሄ እርስ በእርሱ የሚቀባበለውን መንፈስ፣ እርስ በእርሱ ሰላም የሚፈጥረውን መንፈስ በእኔና በእናንተ ውስጥ በዚህ መልክ አጋብቶታል። በእምነት፣ በጥምቀት አንድ አካል በመሆን እንደገናም ደግሞ በተስፋ ሁላችን ተመሳሳይ ነገር ስላለን ይህ እኔና እናንተ ውስጥ የተፈጠረው ማንነት አንድ ያደርገናል። ይህ አንድነት ደግሞ ቤተክርስቲያንን ወደ ሰላም ያመጣታል። እንግዲህ አንድነት ብለን በምናስብበት ጊዜ ሰዎች ሁሉ አንድ ይሆናሉ ወይ? ወንድ፣ ሴት፣ በእድሜ ትንሽ፣ በእድሜ ትልቅ፣ በእውቀት ከፍ ያለ፣ በእውቀት ዝቅ ያለ፣ በኑሮ ደረጃው ከፍ ያለ፣ በኑሮ ደረጃ ዝቅ ያለ፣ በቤተ ክርስቲያን ውስጥ ብዙ አይነት መልክ ያላቸው ሰዎች አሉ። የፊልጵስዩስ መጽሐፍ ይህንን አስተሳሰብ ትንሽ ሰፋ አድርጋ የመግለጥ አቅም አላት። በፊልጵስዩስ ቤተ ክርስቲያን ውስጥ በሐዋርያት ሥራ ሄዳችሁ በምታነቡበት ጊዜ የዳኑትን ሰዎች ስትመለከቱ በጣም እንትናቸው ይሄ diversity ያቸው ሰፊ ነው። ለምሳሌ ውሰዱ። መጀመሪያ የዳነችው ሐር ሻጭ ሊዲያ በእምነቷ አይሁዳዊ፣ እንደገና ደግሞ በኑሮ status ዋ ከፍ ያለ የሐር exporter ነጋዴ የሆነች ነች። ቀጠለና ደግሞ ይቺ ለጌቶቿ ጥቅም የምታስገኝ የሟርተኝነት መንፈስ ያለባት ሴት delivered ሆነች። እንግዲህ ልብ በሉ፣ አንድ የሟርተኝነት መንፈስ ያለበትና አንድ አይሁዳዊ በምንም መንገድ አንድ ቤተሰብ ሊሆን አይችልም። ቀጥሎ ደግሞ በእስር ቤት ውስጥ ጳውሎስና ሲላስ በሚያመልኩበት ሰዓት የእስር ቤቱ ዋና ኃላፊ የሆነው ሰውና superintendent የሚባለው ወይም የእስር ቤቱ ኃላፊና በዛ ውስጥ ታስረው የሚገኙ የተለያዩ እስረኞች ጌታ ኢየሱስ ክርስቶስን አመኑ። ልብ በሉ፣ ወደ ፊልጵስዩስ ቤተ ክርስቲያን በምትመጡበት ጊዜ እንግዲህ በሃይማኖት ከፍተኛ ልዩነት ያላቸው፣ በኑሮ ደረጃ ከፍተኛ ልዩነት ያላቸው፣ ባላቸው political status ከፍተኛ ልዩነት ያላቸው፣ በአስተሳሰብ ከፍተኛ ልዩነት ያላቸው ሰዎችን እናገኛለን። ነገር ግን እነዚህ ሰዎች በክርስቶስ ኢየሱስ አንድ ቤተሰብ ሆነዋል። ይህ አንድነታቸውን ደግሞ እንደሚገባ በሚረዱበት ጊዜ ቤተ ክርስቲያን ውስጥ ሰላም ይሆናል። ግን አትርሱብኝ፣ የእነዚህ ሰዎች ልዩነት በቀላሉ ዝም ብለን የምናስታርቀው አይነት አይደለም። ወይም ልክ አንድ ወታደር እንዳለ ዩኒፎርም ለብሰው እንደሚመጡ ወይም በፓኬት ውስጥ እንዳለ እርሳስ ወይም እስክሪብቶ አድርገን ሁላችሁም unified ሆናችኋል፣ አንድ አይነት መልክ አላችሁ ማለት አንችልም። ይህንን በሚናገርበት ጊዜ ምንድን ነው ያለው? ወደ ቁጥር 8 ሄዳችሁ ስታነቡ ይሄ ወደ ላይ ወጣና ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። እነዚህ ስጦታዎች ወደዛ ክፍሉን እያነበባችሁ ስትመጡ ቅድምም እንዳነበብኩላችሁ የተለያዩ አይነት ስጦታዎች ናቸው። በተለይ አካሉን እንዲገነቡና አካሉን ወደሚፈለገው ቅርጽ እንዲያመጡ እግዚአብሔር የተለያዩ ስጦታዎችን ሰጥቷል። እዚህ ቦታ ላይ የተገለጡት ሐዋርያት፣ ነቢያት፣ መጋቢያን፣ አስተማሪዎች፣ ወንጌላውያኖች እያለ የሚገልጣቸው የተለያዩ ስጦታዎች አሉ። እንግዲህ እዚህ ጋር ስንመለከት አንድ ለመሆን ቀጥሎ በሰዎች ውስጥ የተሰራው ስራ ምንድን ነው ብትሉኝ፣ ይሄ ንጉሳችንና አምላካችን ጌታችን ኢየሱስ ክርስቶስ ለሰዎች ስጦታን ሰጥቷል። በዚህ ስጦታ መሰረት ነው እንግዲህ ቤተ ክርስቲያን ወደ አንድነት የምትመጣው። እስቲ እዚች ጋር ቆም እንበል። በእኔና በእናንተ ዘመን የተለያዩ ስጦታዎች function እያደረጉ ነው። እነዚህ ስጦታዎች በምን purpose፣ በምን ዓላማ ነው የምንጠቀማቸው? በተለይ እኔና እናንተ ባለንበት ዘመን ስለ መንፈሳዊ ስጦታ በጣም ከፍተኛ ግርታ ያለበት ጊዜ ነው ያለነው። የተለያዩ አይነት ስጦታዎች በተለያየ አይነት መንገድ ሰዎች እየተረጎሙ በተለያየ አይነት መንገድ ያንን እነዛን ስጦታዎች በተለያየ መንገድ ሲጠቀሙባቸው ታያላችሁ። የኤፌሶን ቤተ ክርስቲያን አይነተኛ ጥንካሬ በራእይ መጽሐፍ ላይ የተገለጠው ምንድን ነው ብትሉኝ፣ የጸጋ ስጦታዎችን በደንብ ለይታ የምታውቅ ቤተ ክርስቲያን ነበረች። ምክንያቱ ደግሞ ምንድን ነው ብላችሁ ብትጠይቁኝ፣ ሐዋርያው ጳውሎስ ለየት ባለ መንገድ እነዚህን ስጦታዎች ያስተምር ነበር። እዚህ ላይ እንደምትመለከቱት እነዚህ ስጦታዎች እንዴት ነው የመጡት ብሎ ለማስረዳት የሚጠቀምበት አንደኛው ቃል ምንድን ነው? ይሄ ለእያንዳንዱ የተሰጠውን ስጦታ የሰጠው እግዚአብሔር ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ የሚል ቃል ታገኛላችሁ። እንግዲህ ይሄ ምርኮን ማረከ ለሰዎችም ስጦታን ሰጠ የሚለው አስተሳሰብ በመዝሙር መጽሐፍ ምዕራፍ 68 ቁጥር 18 ላይ ታገኙታላችሁ። የአንድ ንጉሥን ተግባር ለማሳየት የተጠቀመበት ቃል ነው። ንጉሥ ዳዊት በዝማሬው ውስጥ ምርኮ ማረከ ለሰዎችም ስጦታን ሰጠ የሚል ታገኛላችሁ። እንግዲህ ይህንን ሀሳብ ትንሽ ዘርዘር አድርገን ለማየት ብንሞክር፣ የቀደሙት ነገስታቶች በተለይ በብሉይ ኪዳን ዘመን የነበሩ፣ በመካከለኛው ምስራቅ አካባቢ የነበሩ ነገስታቶች ሁሉም በሚባል ደረጃ አንድ ልምድ አላቸው። በወጡበት ጦር ሜዳ፣ በወጡበት የተለያዩ ውጊያዎች ላይ ድል ካደረጉ በኋላ ያገኟቸውን ምርኮዎች አብሮ ከዘመተው ሰራዊት ጋር የሚካፈሉት ሁኔታ ነበረ። እንግዲህ በድሮ ዘመን በነበረው ጦርነት ውስጥ ደግሞ ጦርነት ድል ማድረግ ወይም አለማድረግ የሚመሰረተው በንጉሱና ንጉሱ በሚያመልከው አምላክ ዙሪያ ነው። ምን ማለት ነው ይሄ? ንጉሱ የቱን ያህል ተከታዮች ቢኖሩት፣ 1,000 ተከታይ ቢኖረው፣ 10,000 ተከታይ ቢኖረው፣ 100,000 ሰራዊት እስከ 1 ሚሊዮን ድረስ፣ በመጽሐፍ ቅዱስ ላይ 1 ሚሊዮን ድረስ ሰራዊት አሰልፈው የወጡ ነገስታቶች ነበሩ። ነገር ግን ንጉሱ ከተማረከ ወይም ንጉሱ ከተሸነፈ ያ ሁሉ ሰራዊት እያለ ጦርነቱ ያበቃል። ወይም ደግሞ እነዛ አማልክቶች፣ ንጉሱ የሚያመልከው አማልክት እንደተሸነፉ ነው የሚቆጠረው። ስለዚህ ይሄ ንጉስ የተባለው ሰው ጦርነቱን በሚያከናውንበት ጊዜ ወታደሮቹ ለእርሱ የሚያደርጉት ጥበቃ ወይም ደግሞ ከእርሱ ጋር ያላቸው relationship ንጉሱን በማዳንና ንጉሱን በመጠበቅ ላይ የተመሰረተ ነው። ምክንያቱም ንጉሳቸው ከተማረከ ወይም ንጉሳቸው ከሞተባቸው ጦርነቱ እዛው ጋር የሚደመደም ይሆናል። እንግዲህ ጌታችን ኢየሱስ ክርስቶስ መጀመሪያ ያደረገው ምንድን ነው? ምርኮን ማረከና ወደ ላይ ወጣ ይላል።
ይሄ የኔና የእናንተ ጌታ ድል አድራጊ ነው። በአብ ቀኝ ተቀምጧል። ሞትን አሸንፎ ወደ ታችኛው ክፍል ወረደ ይላል። ብዙ የመጽሐፍ ቅዱስ አጥኚዎች የሚስማሙት የፊልጵስዩስ ላይ በሞትም የመስቀልን ሞት እንኳን ታዘዘ የሚለውን ሐሳብ ነው እዚህ ጋር የሚስማሙበት። ስለዚህ ልክ ጌታችን ኢየሱስ ክርስቶስ የሞትን ጽዋ ከቀመሰ በኋላ እግዚአብሔር አምላክ ከስም ሁሉ በላይ ስምን ሰጠው፣ በአብ ቀኝ አስቀመጠው። በሞት በኃጢአት በዲያብሎስ ላይ ድል ሰጠው። ዲያብሎስን dismantle አደረገው፣ ነጠቀው። ምንም ዲያብሎስ ከዛ በኋላ ሰዎችን የሚገዛበት ምንም ኃይል የለውም። ምክንያቱም ጌታ ኢየሱስ ክርስቶስ ነጥቆታል። ከዛ ከነጠቀው በኋላ ግን በአብ ቀኝ ተቀመጠ። በአብ ቀኝ የተቀመጠው ይህ ኢየሱስ ክርስቶስ ደግሞ ወደ ቤተ ክርስቲያን የማረከውን ምርኮ መጥቶ በስጦታ መልክ ለሰዎቹ ሰጠ። እንግዲህ ቅድም እንዳልኳችሁ በዚህ ዘመን ባለ ስጦታ ውስጥ በጣም ብዙ debatable የሆኑ፣ ብዙ አከራካሪ የሆኑ ነገሮች ይነሳሉ። ነገር ግን ከስጦታዎቹ በፊት መጽሐፍ ቅዱሳችንን በምናነብበት ጊዜ በጣም መረዳት የሚገባን ይሄ ማረከ ስጦታን ሰጠ የተባለው በንጉሥ መልክ ምሳሌያዊ ገለጻ የተገለጠው እንግዲህ ይሄንን ምርኮ የሚካፈሉት ሰዎች ምን አይነት ናቸው የሚለውን መልስ ነው ማግኘት ያለብን። ለእኔ ከምንቀበለው ስጦታ ከምናገለግለው አገልግሎት በፊት የሚቀድመው ምንድን ነው ብትሉኝ፣ ይሄ ለጥሪው የሚያስፈልጉ በእኔና በእናንተ ሕይወት ውስጥ የሚገለጡ ተፈጥሮዎች ወይም ደግሞ ከንጉሱ ጋር ባለን ሁኔታ የሚመሰረቱ ናቸው ብዬ ነው የማምነው። መጽሐፍ ቅዱስም ይህንን አስተሳሰቤን ይደግፍልኛል። በማርቆስ ወንጌል ምዕራፍ 3 ላይ ሄዳችሁ ስታነቡ ከቁጥር 13 ጀምሮ ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ ይልና ወደ እርሱም ሄዱ። ከዛ ከእርሱም ጋር አብረው እንዲኖሩ ለመስበክም እንዲልካቸው በድውያን ላይ ፈውስ እንዲያደርጉ በአጋንንትም ላይ ስልጣን እንዲሆንላቸው 12 አደረገ የሚል ክፍል ታገኛላችሁ። እዚህ ጋር ስትመለከቱ ከእርሱ ጋር አብረው እንዲኖሩ የሚል ሐሳብ አለ። አያችሁ፣ ጥሪ ምላሽ ካገኘ በኋላ እነዛ ሐዋርያቶቹ ገና በልጅነት እድሜያቸው ገና ከእርሱ ጋር ባላቸው ኅብረት ብዙ ሳይሄዱ ጌታ ኢየሱስ ክርስቶስ ያደረገው እነዚህን የጠራቸውን ሐዋርያቶች መጀመሪያ ከእርሱ ጋር አብረው እንዲኖሩ አደረገ። እንግዲህ ማንኛውም ሎሌ ንጉሱን ማገልገል የሚፈልግ ከሆነ መጀመሪያ ከንጉሱ ጋር መኖር ይጠበቅበታል። የንጉሱን አካሄድ፣ የንጉሱን አወጣጥ፣ የንጉሱን አገባብ፣ ንጉሱ የሚፈልጋቸውን ነገር፣ ንጉሱ የሚጠላቸውን ነገር እየተረዳ መሆን አለበት። ከመኖር በኋላ ነው እነዛ የመስበክ፣ ድውይ የመፈወስ፣ እንደገናም ደግሞ በአጋንንት ላይ ስልጣን ሰጣቸው የተባለው ከመኖር በኋላ ነው። ስለዚህ እነዚህ ቀድመው የተጠሩቱ ደቀ መዛሙርት እነዚህ 12ቱ የምንላቸው ደቀ መዛሙርት ከጌታ ኢየሱስ ክርስቶስ ጋር አብረው የኖሩ ናቸው። ታስታውሳላችሁ፣ በመጽሐፈ አስቴር ምዕራፍ 2 ላይ አስጢን የተባለችውን ንጉሥ ካስወጣ በኋላ ንጉሱ አዲስ ሚስት ማግኘት ፈለገ። ስለዚህ ምዕራፍ 2 ወደ መጨረሻዎቹ ቁጥሮች ሄዳችሁ በምታነቡበት ጊዜ የተለያዩ ደናግሎች ወደ ቤተ መንግስት እንዲመጡ ተደረገ። ነገር ግን እነዚህ ደናግሎች በቀጥታ ወደ ንጉሱ እንዲገቡ አልተደረገም። ምክንያቱም እነዚህ ደናግሎች የንጉሱን ስርዓት ገና የለመዱ አይደሉም። ሁለተኛ ደግሞ ንጉሱ በቤተ መንግስት ውስጥ የለመደው ጠረን አለ። በዛ በቤተ መንግስት ውስጥ የሚኖሩ ሰዎች በከርቤ በተቀመመ ዘይት እና በጣፋጭ ሽቱ በተቀመመ ዘይት ሰውነታቸው የታሸና ጠረናቸው ወደዚህ ወደ ጣፋጭ ሽቱና ወደ ከርቤው ዘይት የሚያደላ ማንነት ያለባቸው ናቸው። እነዛ ሰዎች ከቤተ መንግስት ከመግባታቸው በፊት እነዛ ደናግሎች የራሳቸው background experience አላቸው። መልካም ሽታ አመጣለሁ ብለው የሚያስቡበት የተለያየ አይነት background experience አላቸው። ነገር ግን አሁን ለንጉስ መሆን በሚፈለግበት ጊዜ ንጉሱ የሚወደውን አይነት ጠረን ያስፈልጋቸዋል። ስለዚህ በቀጥታ ወደ ንጉሱ አይገቡም ነበር። Almost ወደ አንድ ዓመት የሚፈጅ መጀመሪያ 6 ወር በከርቤ በሆነ ዘይት ይታሻሉ። ከዛ ቀጥሎ ደግሞ የሚቀጥለውን 6 ወር በሌሎች ጣፋጭ ሽቶዎች ቤተ መንግስት ውስጥ ሊኖሩ በሚገቡ እነዛ ሽታዎችና መዓዛዎች እንዲለወጡ ያደርጋሉ። እንደዚህም ብቻ ሳይሆን በቤተ መንግስት ውስጥ በሚመላለሱበት ጊዜ የአመጋገብ ስርዓት፣ የመውጣት ስርዓት፣ የመግባት ስርዓት ይለማመዳሉ። That's why አስቴር መርዶክዮስ ሂጂና አይሁዶች እንዲህ ሊሆኑ ነው ብለሽ ንገሪ ብሎ በጠየቃት ጊዜ ወደ ንጉሥ ቤት እኮ ዝም ብሎ አይገባም። አያችሁ፣ መርዶክዮስ ያንን ስርዓት አያውቅም። ይቺ ወደ ቤተ መንግስት የቀረበችው ሴት ግን ንጉሱ ዝም ብሎ የሚገባለት፣ ዝም ብሎ የሚወጣለት አይነት ሰው አለመሆኑን ትረዳለች። ስለዚህ ምንድን ነው ያለችው? ወደ ንጉሥ ቤት አይገባም ዝም ብሎ፣ ነገር ግን በቃ እናንተ ጸልዩ፣ እድሌን እሞክራለሁ፣ በሕይወትም ልኑር አልኑር ወደ ንጉሱ ቤት ያለ ሰዓቴ እገባለሁ። አሁን እኔ እዚህ ጋር ላሳያችሁ የፈለግኩት የአስቴርን ያለ ሰዓት መገለጥን ሳይሆን በቤተ መንግስት ውስጥ ያለውን ስርዓት how much አስቴር እንዳወቀች ነው። እንደ ትላንትናው አይነት መመላለስ የላትም። ስለዚህ እነዚህ ደናግሎች በቤተ መንግስት ውስጥ በነበራቸው ቆይታ ወደ ንጉሱ ከመግባታቸው በፊት አንደኛ ያ ትላንትና ይዘው ሲለማመዱት የነበረው ጠረን ይቀየርና የቤተ መንግስትን ጠረን ያመጣል። ሁለተኛ ደግሞ በቤተ መንግስቱ ውስጥ በሚኖሩበት ሰዓት ትላንትና የለመዱት አመጋገብ፣ የንግግር፣ የ ethics whatever እነዚህ የምትሏቸው የአኗኗር ስርዓታቸውን በሙሉ ለውጠው የቤተ መንግስት አነጋገር፣ የቤተ መንግስት ethics፣ የቤተ መንግስት አበላል፣ የቤተ መንግስት አለባበስን ይለምዳሉ። ስለዚህ እዚህ ጋር ለእኔና ለእናንተ በጣም ቁልፍ ነገር እንማራለን። ምን ብትሉኝ ይሄ ከእርሱ ጋር አብረው እንዲኖሩ ሲል ይሄ በሰማይ ያለው ንጉሳችን የራሱ የሆነ ስርዓት ያለው አምላክ ነው። የራሱ የሆነ ወግ ያለው አምላክ ነው። የራሱ የሆነ አካሄድ ያለው አምላክ ነው እና ትላንት ይዘን በዓለም የመጣነውን ጠረን በቤቱ ውስጥ ልናደርገው አንችልም። ምዕራፍ 5 ላይ ይህንን ይናገራል። መዓዛችሁ የተለወጠ ይሁን ብሎ። ዛሬ በቤተ ክርስቲያን ውስጥ የምታውቁት ነው። ብዙ ሰዎች የትላንት በዓለም ያለውን የትላንት ድሮ በነበራቸው experience የተለማመዱትን ጠረን ገና ያልለቀቁ ናቸው። ነገር ግን መጽሐፍ ቅዱሳችን ለእኔና ለእናንተ የሚያስተምረን ከስጦታው በፊት የሚቀድመው መኖር ነው። በመኖር ጊዜ የጠረን ለውጥ አለ። ንጉሱ የሚወደውን፣ ንጉሱ የሚቀበለውን፣ ንጉሱ ደስ የሚያሰኘውን አይነት ጠረን መዓዛ እንይዛለን። በመኖር ብዛት የንጉሱን ቤት ስርዓት እናውቃለን። አያችሁ፣ እነዚህ ስጦታ የሚቀበሉት በንጉስ metaphor፣ ይሄ ንጉስ ወደ ላይ ወጣ የተባለው ምርኮን የሚሰጣቸው የንጉሱን ስርዓት የሚያውቁ ከንጉሱ ጋር አብረው የኖሩ ሰዎችን ነው። እንግዲህ ይሄ የንጉሱን ሕይወት የኖሩ ሰዎች በዋናነት ምን ይፈለግባቸዋል ብትሉኝ፣ ታማኝነት። ብዙ የ leadership science የሚያጠኑ ሰዎች ይሄ እኔና እናንተ ባለንበት ዘመን ሰዎች lose ያደረጉት ያጡት ዋና ዋና ቁልፍ ነገር ምንድን ነው ብትሉት ታማኝነት። በቤተ ክርስቲያን ውስጥ የሚኖሩ አገልጋዮች ልክ በንጉስና በጌታ በንጉስና በንጉስ አገልጋይነት ከተገለጡ ለንጉሱ ታማኝ የሆነ ሕይወት ይጠበቅባቸዋል። ይሄ loyalty የሚባለው እነዚህ ምርኮውን የሚካፈሉ በዛ ዘመን የነበሩ በጦርነቱ ላይ የሚሳተፉ የትኛውም ከተራ ታች የሚሰለፈው ንጉሱን እስከሚጠብቁ ጋርዶች ድረስ ለንጉሱ ታማኞች ናቸው። ንጉሱ ያላደረገውን ነገር የማያደርጉ፣ ንጉሱ የሚፈልገውን ነገር ብቻ የሚፈጽሙ። አንዳንድ ጊዜ ዳዊት የሚያደርጋቸው ነገሮች ግራ የሚያጋቡ ናቸው። ለዳዊት መልካም የምስራች ዜና ብለው ይዘው የመጡ የተለያዩ ሰዎች የጠበቃቸው የሞት ፍርድ ነው። ምክንያቱ ምንድን ነው? Loyalty፣ ታማኝነትን ያጎደሉ ስለሆኑ፣ በንጉሱ አስተሳሰብ በንጉሱ attitude ያልሄዱ ስለሆኑ። ሳኦል እንዲህ ሲሆን አየው፣ ስለዚህ እሱ ሞት ነው የሚገባው ይላል። በጣም ግራ የሚያጋባ ነው። ምክንያቱም ምንድን ነው ብላችሁ ስታስቡ ግን ንጉሱ loyal መሆን አልፈለጉም። በሆነ መንገድ በንጉሱ ፊት favor ማግኘት፣ ይሄ ምንድን ነው የሚባለው፣ የማይገባቸውን ዋጋ ለማግኘት ነው እነዚህ የንጉሱ አገልጋዮች የመጡት። ንጉሱ ዘንድ ግን ምርኮ የሚካፈሉት ምን አይነት ሰዎች ናቸው ብትሉኝ፣ እኔ መልስ የምሰጣችሁ loyal የሆኑት አይነት ሰዎች ናቸው። ታማኝ የሆኑ ሰዎች ከንጉሱ ዘንድ ምርኮን ይካፈላሉ። ታማኝነት በቤተ ክርስቲያን ላሉ አገልጋዮች፣ በኋላ ለምናያቸው እነዚህ የተለያዩ ስጦታዎች አይነተኛ ቁልፍ ነገር ነው። ልባላችሁ አንደኛ ምን አልኳችሁ? መኖር። በመኖር ሰዓት ይዘን የመጣነው ከዓለም ከተለያዩ experience ኦቻችን ይዘን የመጣነውን ጠረን እግዚአብሔር ይለውጠዋል። እርሱ የሚወደው አይነት ጠረን እናመጣለን። በመኖር ብዛት የንጉሱን ቤት ስርዓት እንለምዳለን። ከዛ ደግሞ ይሄ ምርኮ የሚካፈሉት ምን አይነት ሰዎች ናቸው አልን? ለንጉሱ ፍጹም ታማኝ የሆኑ ናቸው። ሌላው በጣም የሚደንቀው በዚህ በምርኮ የሚካፈሉት ወታደሮች ምን አይነት ናቸው ብላችሁ ብትጠይቁኝ ለንጉሱ ፍላጎትና ክብር ብቻ የሚኖሩ ናቸው። የራሳቸውን ክብር አይፈልጉም። የራሳቸውን ፍላጎት ወይም የግል interest ኣቸውን አያሟሉ። በሁለተኛ ዜና መዋዕል ምዕራፍ 23 ላይ ከቁጥር 15 ጀምሮ ስታነቡ ከዳዊት ጋር የነበሩ ወታደሮች ነበሩ። ኢያቡስቴ፣ ዱዲ፣ ሳማ የሚባሉ። እነዚህ ሰዎች እስራኤላውያኖች አይደሉም። በድሮ ዘመን እነዚህ የሰለጠኑ ወታደሮችን ነገስታቶች ወደ ራሳቸው ያስጠጋሉ እና ፍልስጤማውያን ጭፍሮች ቤተልሔምን ከበዋት ነበር። ንጉሱ ደግሞ ከቤተልሔም ውሃን ፈለገ። ስለዚህ እነዚህ ሰዎች እነዛ የፍልስጤማውያን ጭፍሮች ከበው የያዟትን ቤተልሔም ሰንጥቀው በሞት ተወራርደው ለንጉሱ ውሃ ይዘውለት ቀድተው መጡ። ምክንያታቸው አንድ ነው። ለራሳቸው የሚኖሩ አይደሉም፣ ለንጉሱ ፍላጎት የሚኖሩ ስለሆኑ ነው። ያሳሳል መቼስ ለአንድ ኮዳ ውሃ ነፍስን የሚያክል ነገር አሳልፎ መስጠት እጅግ የሚያሳሳ ነው። ግን እዚህ ጋር ስትመለከቱ የ value ወይም የዋጋ ጉዳይ አለ። ዋጋው ምንድን ነው? ውሃው አይደለም የሚመጣው ውሃ፣ የንጉሱን ፍላጎት የንጉሱን ሐሳብ የማስፈጸም አጀንዳ ያላቸው ሰዎች ስለሆኑ ናቸው። ከጥቂቱ የንጉሱ ጉዳይ ጀምሮ እስከ ከፍተኛው የንጉሱ ጉዳይ ላይ ከራሳቸው ጥቅም ከራሳቸው ሕይወት አስበልጠው የሚፈጽሙት ይሄ የእርሱን ፍላጎት ነው። እንደዚሁ ነው። በአሜሪካን ሀገር ውስጥ አንድ ቅርብ ጊዜ የተነሳ movement አለ፣ እንቅስቃሴ አለ። ምንድን ነው? ኢየሱስ ምን ይላል የሚባል አይነት movement ነው። ይሄ movement ምንድን ነው ሀሳቡ? የሚያደርጉትን ነገር በራሳቸው ማንነት አይለኩትም። ወይም በችሎታቸው ወይም በብቃታቸው ወይም ባላቸው ነገር አይለኩም። ምንድን ነው የሚያደርጉት? አንድ ነገር ለማድረግ በሚፈልጉበት ጊዜ ጌታ ቢሆን ኖሮ ይህንን እንዴት ነው የሚፈጽመው? ስለዚህ ጌታችን ኢየሱስ ክርስቶስ ስለዚህ ሐሳብ ምንድን ነው የሚለው ብለው መጽሐፍ ቅዱስን ይመረምሩና ከዛ በኋላ ነው ድርጊቱን የሚፈጽሙት። ጌታን የሚያስደስተውን ነገር ያደርጋሉ። ጌታን የሚያሳዝነውን ነገር ይተዋሉ። እንደገና የጌታቸውን ፍላጎት ከቃሉ በመመርመር ይፈጽማሉ። እንግዲህ እነዚህ ምርኮን ይካፈላሉ ተብሎ የተገለጡት ሰዎች አይደንቃችሁም? ለንጉሱ ፍላጎት ብቻ የሚኖሩ ናቸው። አንዳንድ ጊዜ ንጉስ እንትን የምትሉት አይደለም፣ ሀሳብ የምትሰጡት አይደለም። ግን የሰው የሆነውን ንጉስ ስትመለከቱ ሰው ነውና ስህተት ይሰራል። ዳዊት አንድ ጊዜ ሕዝቡን ይቆጥር ዘንድ ዲያብሎስ አነሳሳው። ስለዚህ የእርሱ የቅርብ ጦር አለቃ ኢዮርብዓም መጣና ንጉሥ ሆይ ሰራዊትህንና ሕዝብህን መቁጠር ክብር አይሆንልህም። አያችሁ፣ በዋናነት ይህ የጦር ጀነራል ለንጉሱ ሊነግረው የፈለገው ነገር የመቁጠሩ ወይም ያለመቁጠሩ activity ሳይሆን ለንጉሱ ክብር ያመጣል ወይስ ክብር አያመጣም የሚለውን ሀሳብ ነው። በእርግጥ ንጉሳችንን እግዚአብሔር፣ ንጉሳችንን ጌታችንን ኢየሱስ ክርስቶስ በሐሳቡ ፍጹም የሆነ አምላክ ነው። ግን አሁን እዚህ ጋር ይሄ ሎሌው የተናገረውን ወይም የጦር ጀነራሉ የተናገረውን ሐሳብ ለመናገር የፈለግኩበት ምክንያት ምንድን ነው? አያችሁ፣ ይህ አገልጋይ በሚያደርጋቸው የትኛውም activity ዎቹ የሚመረምረው ነገር የሚሰራው ስራ የሚታይ ውጤት ያመጣል ወይም የሚታይ ውጤት አያመጣም አይደለም። ህዝቡ ይቆጠራል፣ statistical መረጃ ይያዛል። ከዛ በኋላ ይሄን ያህል ሰራዊት አለኝ፣ ይሄን ያህል አድርጌያለሁ፣ የተለያዩ በውስጡ የተገኙ achievement ኦች ይወራሉ። ያ አይደለም ቁም ነገሩ። ይህ ነገር ለንጉስ ክብር ይሆናል ወይስ አይሆንም? ኢዮርብዓም challenge ያደረገበት ምክንያት ምንድን ነው ካላችሁ፣ ክብር የሚሆን ነገር ካልሆነ ቢቀር ይሻላል። ወዳጆቼ፣ በእግዚአብሔር ቤት ውስጥ በድሮ እዛ ሐዋርያ ጳውሎስ በነበረበትም ዘመን ዛሬም በእኔና በእናንተ ዘመን በጣም ብዙ የሆኑ እንቅስቃሴዎች አሉ። ግን እነዚህ እውነተኛ የምንላቸው በኋላ ስለ ጥሪያቸው በደንብ በውስጥ ገብተን የምናየው እነዚህ ተጠሩ የምንላቸው ሰዎች በዋናነት መጀመሪያ የሚያስፈልጋቸው ለንጉሳቸው ፍላጎትና ለንጉሳቸው ክብር የሚኖሩ፣ የራሳቸውን ፍላጎት የተዉ፣ የራሳቸውን ክብር የጣሉ ሰዎች ናቸው። መቼስ ለእኔና ለእናንተ ዘመን አገልጋዮች ስለ ክብር ማንሳት እጅግ የሚያስቸግር ነው። የምታውቁት ስለሆነ ለእናንተ እንደዚህ እንደዚህ ብዬ አልነግራችሁም። ነገር ግን ይሄ ንጉሥ ምርኮ ሰጥቷቸዋል የተባሉት ሰዎች ክብራቸውን የጣሉ ናቸው። የተካፈሉ፣ ከንጉሱ የሆነ ነገር የተካፈሉ፣ ከንጉሱ ጋር partaker የሚሆኑ፣ የንጉሱን ሐሳብ አስፈጻሚዎች፣ የንጉሱን ፍላጎት አስፈጻሚዎች፣ ለንጉሱ የሚኖሩ ከሆነ ክብራቸውን የጣሉ፣ ፍላጎታቸውን የተዉ ናቸው። እስቲ አንዴ ወደኋላ መለስ ብዬ ላሳያችሁ። እንግዲህ ይሄ ንጉስ የተባለው ሰው ምርኮን ማርኮ ስጦታ የሚሰጣቸው ሰዎች ምን አይነት ሰዎች ናቸው አልን? ከእርሱ ጋር አብረው የሚኖሩ ናቸው። በመውጣት በመግባቱ አብረውት ያሉት ናቸው። እንግዲህ ጌታችን ኢየሱስ ክርስቶስ ስጦታውን ከመስጠቱ በፊት ለቀደሙት ደቀ መዝሙሮች ምን አላቸው? አብረውት እንዲኖሩ አደረጋቸው። በሚኖሩበት ጊዜ ትላንት ይዘው የመጡት ጠረን ነበረ። ጠረን ግዴታ ይሄ በሰውነታችን የሚገለጠውን ጠረን አይደለም። አሁን እዚህ ጋር እኔ እያወራሁ ያለሁት በደንብ እንደምትረዱኝ አስባለሁ። ይሄ ለእግዚአብሔር ቤት የማይበጀው ስጋዊ ማንነታችንና ትላንትና ከእግዚአብሔር ቤት ውጪ በነበረን የተለያዩ ልምምዶች ይዘን የመጣናቸውንና አሁን በእግዚአብሔር ቤት ልናስቀጥላቸው የፈለግናቸው ነገሮች ናቸው። እነዚህ እግዚአብሔር የማይከብርባቸው ክፉ ጠረኖች ብያቸዋለሁ እኔ። ስለዚህ በመኖር ውስጥ እነዚህን ይጥላሉ። ሐዋርያት ውስጥ ታውቃላችሁ እንደነዚህ አይነት ችግሮች ይገለጡ ነበረ። እሳት ይውረድ ይሉ ነበረ ፈጥነው። ምን አይነት መንፈስ እንደሆነላችሁ አታውቁም ብሎ ገሰጻቸው። እናታቸውን እስኪልኩ ድረስ የስልጣን ጥማት ነበረባቸው። አንዳችንን በቀኝ ሌላችንን በግራ አስቀምጥ፣ ለዚህ ደግሞ የትኛውንም sacrifice እንከፍላለን። ይታያቸዋል። ለንጉሱ ክብር ገና መኖር ያልጀመሩ ነበሩ። ስለዚህ አብሮ በመኖር ውስጥ የንጉሱ ማንነት ተጋባባቸው። ሐዋርያት ሥራ መጽሐፍ ላይ ሄዳችሁ ስታነቡ ዮሐንስና ጴጥሮስን ገርፈው ካወጣቸው በኋላ ከዚህ ስም በላይ ሌላ ስም አናውቅም ብለው challenge ሲያደርጉ ውጪ የነበሩበት ሰዎች የሚናገሩበትን መንፈስ አደነቁ። እነዛ በገማልያል እግር ስር የተማሩ በዚህ ዘመን ቢሆን ኖሮ የዩኒቨርሲቲ ፕሮፌሰሮች፣ PhD ያላቸው ዶክተሮች፣ የስነ መለኮት ተመራማሪዎች ናቸው። ሲያዩዋቸው የተማሩ ሰዎች አይደሉም። ነገር ግን ከኢየሱስ ክርስቶስ ጋር እንደነበሩ አስተዋሉ። የኖሩ ናቸው ከጌታ ጋር። የጌታ ማንነት የተጋባባቸው ነበሩ። የጌታ አስተሳሰብ የተጋባባቸው ነበሩ። ለጌታቸው ሲሉ መገረፍን የናቁ ሰዎች ነበሩ። ለጌታቸው ሲሉ ሌላ ተጨማሪ ዋጋ ለመክፈል የተዘጋጁ ሰዎች ነበሩ። አያችሁ፣ ምርኮን የተካፈሉት እንደነዚህ አይነቱ ናቸው። Loyalty፣ ታማኝነት። ቀጥሎ ደግሞ ይሄ ፍላጎትንና ክብርን መጣል ብለናል። እንግዲህ ቅድም አንድ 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 ብለን ያወራናቸው ነገሮች አሉ። አንድ መንፈስ፣ አንድ ጌታ፣ አንድ አባት። ይሄ አንድ መንፈስ፣ አንድ ጌታ፣ አንድ አባት፣ አንድ አምላክ እግዚአብሔር ቤተ ክርስቲያንን ደግሞ አንድ ተስፋ ሰጥቷታል። አንድ አካል አድርጓታል። በአንድ ጥምቀት unify አድርጓታል። አንድ እምነት በክርስቶስ ኢየሱስ የሆነውን ሰጥቷታል። ያ ማለት አንድ አይነት ማህበረሰብ ወይም ልክ ወታደሮች ዩኒፎርም እንደለበሱ ሳይሆን unity ን እንደሰጠ ልክ አንድ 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 ብሎ ከዛ በኋላ ለሰዎች ደግሞ ስጦታን ሰጠ፣ የተለያዩ አይነት ስጦታዎችን ሰጠ የሚል ሀሳብ ታገኛላችሁ። እችን ትንሽ ለመግለጥ የጽሁፍ መሳሪያዎችን ብትወስዱ በዚህ አንድ ፓኮ እርሳስ ባስቀምጥ ይሄ በቃ ሁሉም አንድ ነው። አውጥታችሁ ለመጠቀም ብትፈልጉ መጻፊያ መሳሪያ ነው። ነገር ግን ከእርሳስነት ውጪ ሌላ ጥቅም ሊሰጣችሁ የሚችል ነገር የለም። ይሄ uniformity ወይም በጣም አንድ የምንለው ሲሆን ነገር ግን በጽህፈት መሳሪያ ፓኳችሁ ውስጥ color ኦች፣ እስክሪብቶዎች፣ ላጲስ፣ እርሳስ፣ ፓርከር ወዘተ የተለያዩ አይነት ነገር ቢኖራችሁ ሁሉም አንድ ዓላማ ነው የሚኖራቸው። የጽህፈት መሳሪያዎች ናቸው። ጽህፈትን ነው የሚያከናውኑላችሁ። ስለዚህ አሁን እናንተ እነዛን የተለያዩትን የጽህፈት መሳሪያዎች አውጥታችሁ ስትጠቀሙ የሚሆነው ይሄ unity ነው። ከ uniformity ይልቅ unity ነው። ስለዚህ እግዚአብሔር የተለያዩ አይነት ስጦታዎችን ሰጠንና አንድ አደረገን። እነዚህ ስጦታዎች ከተገለጡባቸው ነገሮች ምንድን ነው? እዚህ ላይ የተመለከትነው ሐዋርያት፣ ነቢያት፣ መጋቢያን፣ አስተማሪዎች፣ ወንጌላውያን የሚሉ ነው። ዛሬ አንዱን ክፍል ብቻ እናነሳና በሚቀጥለው ሳምንት እግዚአብሔር ደግሞ ቢረዳን የሌሎቹን ስጦታዎች እናያለን። ዛሬ እግዚአብሔር እንግዲህ ፍቃዱ ቢሆን የሐዋርያት የሚለውን gift እንመለከታለን። እንግዲህ በዚህ በመጽሐፍ ቅዱስ ላይ የተገለጡት ምርኮን የተካፈሉት ስጦታዎች ላይ አከራካሪ ወይም debatable የምንላቸው ስጦታዎች አሉ። እነዚህ ደግሞ የሐዋርያትና የነቢያት ስጦታዎች ናቸው። እንግዲህ አንዳንድ ሰዎች በእነዚህ አይነት ስጦታዎች በዚህ ዘመን functional አይደሉም የሚል አስተሳሰብ አላቸው። ሌሎች ደግሞ የለም፣ እነዚህ ስጦታዎች እንደ ቀደሞቹ ሐዋርያቶችም ባይሆን የቤተ ክርስቲያን ሐዋርያት የሚባሉ ስላሉ እነሱ ስጦታዎች በ functional ናቸው ይላሉ።
እንግዲህ ቅድም እንዳልኳችሁ አንደኛ ስጦታዎቹ ይልቅ ሰዎቹ ከእግዚአብሔር ጋር ያላቸው relationship ወይም አብረው መኖራቸው ትልቅ ዋጋ አለው በጥሪ ውስጥ። ከዛ ቀጥሎ ደግሞ እነዚህ ከስጦታዎቹ ይልቅ የሚሰሯቸው ስራዎች ናቸው ትልቅ ዋጋ ያላቸው። እግዚአብሔር ቢፈቅድ የሚሰሯቸውን ስራዎች፣ እነዚህ አምስቱ የጸጋ ስጦታዎች ለምን እንደተሰጡ፣ ዋና ዓላማቸው፣ የነዚህ ዋና ተግባራቸው ምን እንደሆነ በሚቀጥለው ሳምንት እናያለን። ግን እዚህ ጋር ሐዋርያት ተብሎ የተገለጠው ስጦታን እንዲሁ መጽሐፍ ቅዱስ ላይ ስንመለከት ሐዋርያዊነት በሶስት ዋና ዋና አገላለጦች መጽሐፍ ቅዱስ ላይ እናገኛለን። አንደኛው ሐዋርያዊ ሲል ሁሉን አማኞች ባማከለ መልክ ተነግሯል። በሐዋርያት ሥራ፣ sorry፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 6 ላይ ስትሄዱ መልእክተኛም ከላኪው አይበልጥም የሚል ታገኛላችሁ። ይሄ እዚህ ጋር የተገለጠው መልእክተኛ አፖስቶሎስ የሚለውን ቃል የሚወክል ነው። ስለዚህ አንዳንድ መጽሐፍ ቅዱስ አጥኚዎች ምን ይላሉ? ይሄ መልእክተኛ ተብሎ የተገለጠው ሁሉንም አማኞች በሚያካትት መልክ ነው። ስለዚህ ቤተ ክርስቲያን ራሷ apostolic የሆነ mission አላት ብለው ያስባሉ። ይህም እውነት ነው። ለቤተ ክርስቲያን እግዚአብሔር ተልኮን ሰጥቷል። ስለዚህ ቤተ ክርስቲያን ሁሉም አማኞች በሚባል ደረጃ ይሄ የተልኮ መንፈስ በእነሱ ተሰጥቷል። ግን ደግሞ ለየት ባለ መንገድ እዚህ ጋር ሊገለጥ የተፈለገው አንዳንዶች ስለሚል ከቤተ ክርስቲያን መካከል የተወሰኑትን በዚህ ስጦታ እንደጠራ በሌላ ክፍል በአንደኛ ቆሮንቶስ መጽሐፍ ላይ ስታነቡ ሁሉ ሐዋርያት፣ ሁሉ ነቢያት፣ ሁሉ ታምራት አድራጊ ሆነው እንዳልተጠሩ መጽሐፍ ቅዱሳችን ይናገራል። እንግዲህ ሁለተኞቹ አይነት ደግሞ በሐዋርያ ስጦታ ውስጥ የምንመለከታቸው በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 23 ላይ ሄዳችሁ ስታነቡ ስለ ቲቶና አብረውት ስለሚሰሩ ሰዎች ሐዋርያው ጳውሎስ የሰጠው ምስክርነት ነው። ይሄ ስለ ቲቶ የሚጠይቅ ቢኖር ስለ እናንተ አብሮኝ የሚሰራ ባልንጀራዬ ነው። ስለ ወንድሞች የሚጠይቅ ቢኖር ደግሞ የቤተ ክርስቲያን መልእክተኛና የክርስቶስ ክብር ናቸው ብሎ ይናገራል። እንግዲህ እዚህ ክፍል ላይ ደግሞ የምንመለከታቸው በሐዋርያት ስጦታ ውስጥ ያሉ እነ ቲቶና ሌሎች ወንድሞች የተባሉትን ሰዎች ያየን እንደሆነ ምን አይነት እንትን እናይባቸዋለን? Gift እናይባቸዋለን። ሐዋርያዊ gift እናይባቸዋለን። ነገር ግን እነዚህ ሰዎች ይህን ስጦታ የተቀበሉት ከቤተ ክርስቲያን ነው። ስለዚህ ይህንን የሚያጠኑ ሰዎች ምን ይላሉ? እነዚህ ሰዎች የቤተ ክርስቲያን ሐዋርያቶች ናቸው ብለው ይናገራሉ። ሶስተኞቹ አይነት ደግሞ ይሄ ምትክ የሌላቸው የምንላቸው ቅድም በመግቢያዬ ላይ 12ቱ ተብለው የተገለጡት፣ አንዳንዶች ደግሞ ጳውሎስና በርናባስንም ይጨምሯቸዋል። እነዚህ ሰዎች ደግሞ መጽሐፍ ቅዱስን የጻፉልን፣ ክርስቶስን በዓይናቸው ያዩ፣ የክርስቶስን መሞትና ትንሣኤ የመሰከሩ፣ that's why ዮሐንስ በመልእክቱ ላይ ያየነውን የዳሰስነውን የሰማነውን እንመሰክራለን ያለው። እንደገናም ደግሞ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ በነጭ ዙፋን ፍርድ ላይ ቁጭ ብለው ፈራጆች የሚሆኑት አይነት ሐዋርያቶችን ነው። እንግዲህ እነዚህ በሶስት መልክ የተገለጠ ሐዋርያዊ gift አለ። የላይኛው ሁሉንም የሚያካትት ነው። እርሱ አሁን እዚህ ጋር የሚገለጠውን ይወክላል ብዬ አላምንም። ግን ሐዋርያ የተባለው ለቤተ ክርስቲያን፣ ቤተ ክርስቲያን ለአገልግሎት የለየቻቸው በተልእኮ የሚያገለግሉትንና ይሄ እነዚህ 12ቱ የተባሉትን ደግሞ ይወክላል ብዬ በግሌ አምናለሁ። ግን ሐዋርያትን ከዚህ በላይ የሚገልጣቸው ዋና መገለጫቸው ምንድን ነው ብትሉኝ፣ አንደኛ የቡድንን አገልግሎት የመፍጠር የተለየ ስጦታ አላቸው። ሐዋርያቶች expert team builders ናቸው። በየትኛውም ጊዜ መጽሐፍ ቅዱስን በምታነቡበት ጊዜ ሐዋርያዊ እንቅስቃሴ ያደረጉ አገልጋዮች ገና ከመጀመሪያ በማቴዎስ ወንጌል ምዕራፍ 10 ላይ ስትመለከቱ ሁለት አድርጎ ላካቸው፣ በ team የሚሰሩ።